መንደር የተነሳውን እሳት ለመቆጣጠር ከፍተኛ ጥረት አድርገዋል። የማኒላ አስተዳደርም በቃጠሎ ወደ 1000 የሚጠጉ ቤቶች መውደማቸውን የገለጸ ሲሆን እስካሁን በሰው ሕይወት ላይ ምንም የደረሰ ጉዳት የለም። 2000 የሚጠጉ ቤተሰቦች ግን መፈናቀላቸውን አስታውቋል። ታይዋን ደግሞ በ6 ወራት ውስጥ ለመጀመሪያ ጊዜ የቻይና ተንሳፋፊ ፊኛ ማግኘቷን ገልጻለች። የታይዋን መከላከያ ሚኒስቴር እንደገለጸው ከሆነ አንድ የቻይና ተንሳፋፊ ፊኛ በባህር ላይ ወደ ታይዋን ሰሜናዊ ክፍል አካባቢ ታይቷል። ቻይና የራሴ ግዛት ናት በምትላት ታይዋን እንግዲህ ባለፈው ጥር ወር ፕሬዚዳንታዊ ምርጫ ከማድረጓ በፊት ባሉት ሳምንታት ውስጥ የቻይና መሰል እንቅስቃሴ ከዚህ በፊት ታይቶ በማይታወቅ መጠን መካሄዱን ቅሬታዋን ስትገልጽ እንደነበር እናስታውሳለን። ቻይና ግን ከዚህ ቀደም በፊኛዎቹ ላይ አስተያየት ስትሰጥ ፊኛዎቹ ለሜትሮሎጂ ዓላማ ብቻ እንጂ ለፖለቲካዊ እንቅስቃሴ እንዳላዋለቻቸው በመግለጽ ታይዋን ያቀረበችውን ቅሬታም ውድቅ አድርጋለች። ባለፈው ዓመት እንግዲህ አሜሪካ የቻይና የስለላ ፊኛ ነው ያለችውን በጥይት መታ ስትጥል ቻይና ፊኛዎቹን ለስለላ ልትጠቀም መቻሏ የዓለም አነጋጋሪ ጉዳይ ሆኖ እንደነበርም እናስታውሳለን። ያማንዱ ኦርሲ ደግሞ የኡራጓይ ፕሬዝዳንታዊ ምርጫን አሸንፈዋል። የግራ ክንፍ ግንባር እጩ ከገዢው ፓርቲ እጩ አልቫሮ ዴልጋሮ ጋር ከባድ ፉክክር አድርገው ነበር። በመጨረሻ ግን ድል ተቀዳጅተዋል። የኦርሲ ደጋፊዎች ደስታቸውን ለመግለጽ ወደ ዋና ከተማዋ ጎዳናዎች ወጥተዋል። እንግዲህ የሰውየው ድል በብራዚልና አርጀንቲና መካከል ላለችው ትንሽ የላቲን አሜሪካ ሀገር ተስፋን ይዞ እንደሚመጣም እየተነገረ ነው። በፓኪስታን ደግሞ በሺዎች የሚቆጠሩ የቀድሞ ጠቅላይ ሚኒስትር ደጋፊዎች መታሰራቸው ተዘግቧል። በዋና ከተማይቱ ኢስላማባድ በተካሄደው የድጋፍ ሰልፍ ላይ ፖሊስ በሺዎች የሚቆጠሩ የኢምራን ካን ደጋፊዎችን ማሰሩም ተሰምቷል። ባለስልጣናት የደጋፊዎቹን ሰልፍ ለማስቆም ወደ ዋና ከተማው የሚወስዱ መንገዶችን ዘግተው ነበር። ተቃዋሚዎቹ ካን እንዲፈቱ እየጠየቁ ነው። እንዲሁም ደግሞ አሁን ያለው መንግስት ስልጣን የያዘው በተጭበረበረ ምርጫ ነው በሚል ምክንያትም ስልጣን እንዲለቅ ጠይቀዋል። አሶሺየትድ ፕሬስ እንደዘገበው ከሆነ ፖሊስ በሺዎች የሚቆጠሩ የካን ደጋፊዎችን አምስት የፓርላማ አባላትን ጨምሮ በቁጥጥር ስር አውሏል። በትንታኔ ወደምንመለከተው ጉዳይ ስናልፍ እስራኤል የሊባኖስ ከተሞችን በአየር መደብደቧን አላቋረጠችም። በሊባኖስ የመሸገው የሂዝቦላ ቡድንም ከ300 በላይ ሚሳኤሎችን ወደ እስራኤል አስወንጭፏል። ይህ በእንዲህ እንዳለ ግን በእስራኤልና በሂዝቦላ መካከል የተኩስ አቁም ስምምነት ሊደረግ መቃረቡ እየተነገረ ነው። የተኩስ አቁሙ ይደረግ ይሆን ወይ? ተኩስ አቁም ውስጥ ጦርነቱን ለማስቆም አቅም ይኖረው ይሆን የሚለውን አዲስ ጸጋዬ በትንታኔ ይነግረናል።
በሊባኖስ ዛሬም ሞት አለ።
Israeli airstrikes on Sunday crash into southern Beirut.
በእስራኤል ምድርም የሄዝቦላ ሮኬቶች ጉዳት እያደረሱ ነው። እስራኤል ባለፉት የረፍት ቀናት በፈጸመቻቸው የአየር ድብደባዎች እንኳን በሊባኖስ ርዕሰ ከተማ ቤሩት 84 ሰዎች ተገድለዋል። ከ213 በላይ ደግሞ ቆስለዋል። በአጠቃላይ የእስራኤልና ሄዝቦላ ግጭት ከተነሳ ወዲህ ሟቾች ቁጥርም ከ3000 ተሻግሯል። በዚያኛውም በኩል ሄዝቦላ ያከማቻቸውን ተወንጫፊ መሳሪያዎች ወደ እስራኤል እያጎረፈ ነው። 340 ሚሳኤሎችና ሰው አልባ አውሮፕላኖችን በመጠቀምም በቴል አቪቭ በፈጸመው ጥቃት 11 ሰዎች ሲቆስሉ በርካታ የንብረት ጉዳት ደርሷል። እናም ነገሮች እንደ ወትሯቸው እንደቀጠሉ ይመስላል። በጋዛ ያለውም እንደዚያው። ነገር ግን በርከት ያሉ መገናኛ ብዙሃን ከዚህ ከከረረው ግጭትና ጦርነት ጀርባ የተኩስ አቁም ሊደረግ መቃረቡን እየነገሩን ነው። ከፊት ያለው የአካባቢው ገጽታ ይህን ባይናገርም ሲኤንኤን ለአካባቢው ቅርብ ከሆኑ ሰዎች ሰማው እንዳለው ሄዝቦላ የቀረበለትን የ60 ቀናት ተኩስ አቁም ለመቀበል እጅጉን ተቃርቧል። በእስራኤል በኩልም የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቃል አቀባይ ጉዳዩን በገደምዳሜው አንስተውታል። በትክክለኛው አቅጣጫ እየሄድን ነው፣ ነገር ግን የሚቀሩ እጅግ በጣም ጥቂት ጉዳዮች አሉ ሲሉ የተኩስ አቁም ስምምነቱ ለአካባቢው ከፊል እፎይታ ሊሰጥ እንደሚችል እየተነገረም ነው። ሆኖም ግን ከሰሞኑ በአካባቢው ያለው ይበልጥ የተካረረ ግጭት ተኩስ አቁሙ ላይ እንከን እንዳይሆን የሚሰጉ ባይጠፉም ሌሎች ደግሞ የተኩስ አቁም ከመደረጉ አስቀድሞ ድርድር ሊደረግም ሲቃረብ እንዲህ አይነት ጉልበትን የማሳየት የበላይነትን የማረጋገጥ ጠንካራ የኃይል እርምጃዎች ሊኖሩ እንደሚችሉ እየተናገሩ ነው። ለአልጀዚራ ቃላቸውን የሰጡት የካሊፎርኒያ ዩኒቨርሲቲ መምህሩ አደም ፋሪስ እንደሚሉት የተኩስ አቁም ስምምነቱን ከሂደቱ የሚያስተጓጉሉ ጉዳዮች በሁለቱም አካላት እንዳይኖር ያሰጋኛል ይላሉ። ጦርነት ከሚቆምባቸው የተለያዩ ሁኔታዎች እጅግ የተሻለውና የተመረጠውም የተኩስ አቁም ስምምነት በአግባቡ ካልተያዘ ከእጅ አምልጦ እንደወደቀ ብርጭቆ ነው ይላሉ። ወድቆ የሚሰበር ተሰብሮም ጉዳቱ ከፍ የሚል እንደማለት። የፊውቸር የጥናት ምርምር ማዕከል ተመራማሪም ዶክተር አሊ አልደን ሂላል የተኩስ አቁም ስምምነቶች የማይሳኩባቸው ምክንያቶች ላይ ባሰፈሩት ጽሑፍ ላይ ተኩስ አቁም ስምምነት ሊኮላሹ የሚችሉባቸው መንገዶች ጠቅሰዋል። የመጀመሪያው በሁለቱ አካላት መካከል መተማመን ያለመኖር ሲሆን የውጭ አካላት ጣልቃ ገብነት፣ በስምምነቱ የሚካፈሉ አካላት ጎራ መለየትና መለያየት፣ የአንደኛው ወገን በጦር መሳሪያ በጉልበት መተማመን እናም ሌሎችም ይነሳሉ። ለዚህ ማሳያ እንዲሆን ደግሞ በሱዳንና በሊቢያ የነበሩ ጉዳዮችን ያነሳሉ። እናም እንደ ዶክተር አሊ በእስራኤልና ሐማስ መካከል መተማመን ስለመኖሩ እጠራጠራለሁ ይላሉ። አንደኛው ወገን በጦር መሳሪያም በጉልበትም እንደሚተማመንም ይገባኛል ሲሉ በተኩስ አቁም ስምምነቱ መደረስ ላይ ያላቸውን ስጋት ያነሳሉ። ሌሎችም የውጭ ኃይሎች ጣልቃ ገብነት በተለይም የአሜሪካ በዚህ ጊዜ ያለ አቋም ያለየለት መሆኑ፣ የተሰናባቹ ፕሬዝዳንት ጆ ባይደን የመጨረሻ ሰዓታት የጦርነት የመቀስቀስ ፍላጎት ተቀጣጥሎ መታየትም ስጋት ሆኖባቸዋል። ያም ተባለ ይህ ግን በእስራኤልና ሄዝቦላ መካከል የተኩስ አቁም ስምምነት የሚደረግ ከሆነ ለአካባቢው መጠነኛ እፎይታ በተለይ ደግሞ ለሊባኖስ እረፍት ይሆናል ተብሎ ይታመናል። ይሁን እንጂ በቀናት የሚወሰነው የተኩስ አቁም ስምምነት ዘላቂ ሰላምን ያመጣል ወይ? ጦርነቱንስ ያስቆማል ወይ? ሌላኛው ጥያቄ ነው። የኦስሎ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል የተኩስ አቁም ስምምነት አለመደረስ ላይ በሰራው ጥናት የተኩስ አቁም ስምምነቶች ከተደረጉ በኋላ ለቀናት እፎይታ ከተገኘ ወዲህ የሚያገረሹ ግጭቶች ታይተዋል ይላል። ለዚህ ደግሞ ሁለት ምክንያቶችን ያስቀምጣል። የመጀመሪያው የተኩስ አቁም ስምምነቱ ለጦርነት ማቆም ሂደት ከመጥቀም ይልቅ ለማረፍና ኃይልን ለማሰባሰብ ጉልበትንም ለማበርታት እንዲውል መደረጉ ነው ይላል። ሌላኛው ደግሞ የተኩስ አቁም ስምምነቱ ዓለም አቀፉ ማህበረሰብ ጫናና ግፊት ታሳቢ በማድረግ የተፈረመ እንደሆነ ነው ይላል። እናም በእስራኤልና በሄዝቦላ መካከል የተጀመረውም ተስፋም የተጣለበትም የተኩስ አቁም ስምምነት ምክንያቱን የቱን አድርጎ ይሆን? በዚህም በዚያም ተባለ ግን በመካከለኛው ምስራቅና በአካባቢው ሰላም እንዲሆን የሚሹ ሁሉ ግን በአካባቢው ከሚያዩትና ከሚሰሙት የተጋጋመ ግጭትና ጠብ ይልቅ ያላዩትና ያላረጋገጡት የተኩስ አቁም ስምምነት እንዲሳካም እየተመኙ ነው።
አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።